እንግዲህ ወንድሞች ባለፈው ክፍል እንደተመለከትነው ከቁጥር 1 እስከ 5 ላይ የምዕራፍ 3 ማለት ነው ሐዋርያው ልቡን ያሳሰበው ጉዳይ የተሰሎንቄ ክርስቲያኖች እምነት ምን ደረጃ ላይ እንዳለ እንደነበር ተመልክተናል። እርሱ ሄዶ ለመጎብኘት ባይችልም እርሱን ተክቶ በእውነት የሐዋርያውን ጳውሎስ አገልግሎት ሙሉ በሙሉ ከእግዚአብሔር እንደተቀበለ እንዲያገለግል የታመነውን ወንድም ጢሞቴዎስን እንደላከና ጢሞቴዎስም በዛ የማጽናት አገልግሎት እንደነበረው ተመልክተን ነው እንግዲህ ያቆምነው። ዛሬ የጥናት ክፍላችን የሚሆነው ከቁጥር 6 እስከ ቁጥር 9 ያለውን እስከ 10 ድረስ እንሄዳለን። እናንብበውና ወደ ውይይታችን እንገባለን። ከቁጥር 6 ጀምሮ እንዲህ ይላል። አሁን ግን ጢሞቴዎስ ከእናንተ ዘንድ ወደ እኛ መጥቶ ስለ እምነታችሁ ስለ ፍቅራችሁ የምስራች ብሎ በነገረን ጊዜ እኛም እናያችሁ ዘንድ እንደምንናፍቅ ታዩን ዘንድ እየናፈቃችሁ ሁልጊዜ በመልካም እንደምታስቡን በነገረን ጊዜ፣ ስለዚህ ወንድሞች ሆይ በእምነታችሁ በኩል በችግራችንና በመከራችን ሁሉ ስለ እናንተ ተጽናናን። እናንተ በጌታ ጸንታችሁ ብትቆሙ አሁን በሕይወት እንኖራለንና ፊታችሁን ልናይ በእምነታችሁም የጎደለውን ልንሞላበት ሌሊትና ቀን ከመጠን ይልቅ እየጸለይን በአምላካችን ፊት ከእናንተ የተነሳ ስለምንደሰተው ደስታ ሁሉ ለእግዚአብሔር በእናንተ ምክንያት ምን ያህል ምስጋና እናስረክብ ዘንድ እንችላለን ይላል። ጢሞቴዎስ እንግዲህ ጉብኝቱን ጨርሶ እንደመጣ አሁን ያነበብናቸው ክፍሎች ያሳያሉ። ምንድነው ጢሞቴዎስ በዛ ተመልክቶ አይቶ ወደ ሐዋርያው ይዞ የመጣው ዜና ምን ይመስላል? እስቲ ግርሜ በዚህ ሐሳብ እንጀምር።
እንደው በአንድ ቃል እዚህ ስፍራ ላይ የምስራች ተብሎ ተገልጿል። ስለዚህ በቃ ደስ የሚያሰኝ ነገር ነው። ወደ ታችም በጸሎቱ በእናንተ ምክንያት ከእናንተ የተነሳ በአምላካችን ፊት ከእናንተ የተነሳ ስለምንደሰተው ደስታ የሚል ቃል አለ እና ደስ የሚያሰኝ ዜና ነው ጢሞቴዎስ ይዞ የመጣው። እንግዲህ በጣም በልቡ እያሰበ ለነበረ ሰው፣ ስለ እነሱ በጣም እየተጨነቀ ለነበረ ሰው እንደዚህ አይነት መልካም ዜና ሲቀርብለት እውነትም ልብን የሚያስደስት ነው። ስለዚህ የመጣው ዜና ምን አይነት ነው የሚለው የምስራች ነው። በቃ ደስ የሚያሰኝ ዜና ነው ብለን መውሰድ እንችላለን። እና ምንድን ነው እሱ? አሁን ግን ጢሞቴዎስ ከእናንተ ዘንድ ወደ እኛ መጥቶ ከእናንተ ዘንድ ወደ እኛ መጥቶ ስለ እምነታችሁና ስለ ፍቅራችሁ የምስራች ብሎ በነገረን ጊዜ የነገረው ነገር ስለ እምነታቸውና ስለ ፍቅራቸው ነው። የተላከው እምነታቸውን በምን ደረጃ ላይ እንዳለ እንዲያውቅ ነው። ስጋቱም የነበረው እምነታቸው ደክሞ ይሆን፣ ፈታኝ በዚህ የተነሳ ፈትኗቸው ይሆን የሚል ነገር ለማወቅ ነው። እና የእምነት ጉዳይ እዚህ ላይ ግን ምን ተጨምሮ እናገኛለን? ፍቅር ተጨምሮ ደግሞ እናገኛለን። እና አሁን እዚህ ስፍራ ላይ እኔ እንደሚገባኝ አንዱ ሌላውን የሚገልጥ ሆኖ የቀረበ እንደሆነ ነው። እምነት ውስጣቸው መኖሩ ሊታወቅ የተፈለገው ግን ደግሞ ጭራሽ የሚታየው ነገር ምንድነው? ፍቅራቸው ነው። እና ፍቅራቸው መታየቱና መኖሩ ዝም ብሎ ሊመጣ አይችልም። እምነታቸው ባይኖር ኖሮ ፍቅራቸው ሊኖር አይችልም። በመጀመሪያ ይሄ የሁለቱ መተሳሰር ከዚህ አንጻር እረዳዋለሁ። ግን ምንድነው ስለ እምነታቸው ስለ ፍቅራቸው ብዙ ነገር ሊባል ይችላል። ደክሞ ቢሆኑ ኖሮ የምስራች አይባልም። ስለ እምነታቸው ስለ ፍቅራቸው ሌላ ሪፖርት አይደለም የመጣው። የምስራች ከተባለ ጥሩ ደረጃ ላይ ነው ያለው ማለት ነው። በጥሩ ደረጃ ላይ እንዳሉ የሚያሳይ ነው። በመጀመሪያ እነ ጳውሎስ እዛ እያሉ ምን አይነት ነገር ነበራቸው ከዚያ አኳያ የሚለውን ብንጠይቅ ምዕራፍ 1 ይመልስልናል። ምዕራፍ 1 ቁጥር 3 ላይ እንደው በጸሎት ጊዜ ሁሌ የሚመጣበት ጳውሎስ ትዝ የሚለው ነገር ምንድነው? በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁ ስራ፣ የእምነታችሁን ስራ፣ የፍቅራችሁን ድካም፣ በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን ብሏል። ስለዚህ እሱ የሚያውቀው ነው። ይሄ ጳውሎስ ራሱ የሚያውቀው ነው። ማለት በተሰሎንቄዎች መካከል እያለ እነዚህ ነገሮች ነበሯቸው። እምነት ብቻ አይደለም፣ የእምነት ድካም ምን ማለት ነው? ይቅርታ፣ እምነት ብቻ አይደለም፣ ነገር ግን የእምነት ስራ ማለት የተገለጠ ስራ ሆኖ ግን ከእምነት የሚነሳ ስራ። ፍቅር ብቻ አይደለም፣ የፍቅር ድካም ማለት በቃ ራሳቸውን በመስጠት ብዙ እስኪደክሙ ድረስ ያደረሳቸው ፍቅር ማለት ነው። ማለት ይሄ መድከም የሚለው ነገር በቃ መልፋት ጥረትን የሚያሳይ ነው እና ያ ከፍቅር የሚመጣ ነው። ተጨማሪ effort መስጠት፣ እንደገና ተስፋችሁን መጽናት በተለይ ከጌታ መምጣት ጋር በተያያዘ ያላቸው ነገር እና ይሄንን ያውቃል። አሁን እንዴት ሆነው ይሆን የሚለው እንግዲህ ይሄ ነገር እንዲቀጥል ስለፈለገ ነው። ጢሞቴዎስ ደግሞ ተልኮ ሄዶ አይቶ አሁን የነገረው የምስራች ነው እና በምንድን ነው የተገለጠው ስንል በፍቅር ነው ብያለሁ ቅድም። ያ ፍቅር ደግሞ እንዴት ነው የታየው? እዚሁ ላይ ተገልጿል። እኛ እናያችሁ ዘንድ እንደምንናፍቅ ታዩን ዘንድ እየናፈቃችሁ ሁልጊዜ በመልካም እንደምታስቡን በነገረን ጊዜ ይላል። በጣም የሚገርም ነው። ጢሞቴዎስ የተናገረው ነገር ምንድን ነው? አንተ ጳውሎስ እነሱን ለማየት የምትናፍቀውን ያህል እነሱም የዛን ያህል እየናፈቁ ነው ያሉት። እንደዚህ ነው የነገረው። ይሄ የፍቅር ጠባይ ነው፣ መነፋፈቅ አይደል? ፍቅራቸው እንደተጠበቀ ነው። ይሄ ፍቅር ካለ የእምነቱስ ጉዳይ ብለን ብንጠይቅ፣ ስለዚህ በእምነታቸው እንደጸኑ ነው ማለት ነው እንጂ ጳውሎስ ያስተማራቸው የመሰከረላቸውን የሰበካቸውን ነገር ቢተዉ ወይም በጳውሎስ ላይ ናፍቆት ባይኖራቸው ጳውሎስንና ሌሎቹን ከእሱ ጋር አብረው የሚሰሩትን የማይናፍቁ ሰዎች ቢሆኑ እምነታቸውም የዛን ያህል ተሸርሽሮ ጠፍቷል ማለት ነው። አሁን ግን ስለ እምነታቸውና ስለ ፍቅራቸው ነው የነገረው እና ምንድን ነው እዚህ ጋር በጣም ያስተዋልኩት ነገር ምንድን ነው? በልብ ያለውን እምነት በተግባር የተገለጠ ፍቅር ይገልጠዋል። ሁለቱ የተሰናሰሉ እንደሆኑ እረዳለሁ ማለት ነው። ለጳውሎስ የተነገረው መልካም ዜና ወይም የምስራች ይሄ ነው። ዛሬ ምን እንሰማ ይሆን የሚለውንም ነገር እንዳስብ ያደርገኛል። ማለት ሰዎች ከዚህ በፊት አንዳንድ ቦታ ሄደን መቼም የእግዚአብሔርን ቃል እውነት ተናግረን ሰዎች ተሰባስበው አገልግሎት ተጀምሮ ከተወሰነ ጊዜ በኋላ የምንሰማው ነገር ምን ይሆን? አንዳንድ ጊዜ አካባቢው ላይ ወይ ችግር ተፈጥሮ ወይ ወደኋላ ተሰናክለው ወይ አንዳንዶች በኃጢአት ወድቀው ሌሎች ደግሞ ሌላ ስህተት ትምህርት ውስጥ ገብተው እንሰማለን። ይሄ የሚያሳዝን ነው። ግን እንደ ተሰሎንቄ አማኞች ለሚያገለግሏቸው አገልጋዮች ፍቅራቸው ጨምሮ ከነሱ የሰሙትን ያንን ቃል አጽንተው ይዘው መገኘታቸው ብንሰማ ዛሬም ቢሆን ለእኛ ምንድነው ማለት ነው? የምስራች ነው። ጌታ ይህን የምስራች ለሁላችንም ያሰማል።
በምታገለግላቸው ሰዎች ዘንድ ማናችንም በምናገለግላቸው ሰዎች ዘንድ እንደዚህ ያለ ዜና መስማት ከምንም ስለ አማኞች ሌላ ብዙ የሚወሩ ነገሮች ሊኖሩ ይችላሉ። ከምንም በላይ ግን ስለ እምነታቸውና ስለ ፍቅራቸው እንደ መስማት ያለ የሚያስደስት የለም። በእግዚአብሔር ዘንድ የሚሆን እምነታችሁ በስፍራ ሁሉ ተወርቷል ይላል ምዕራፍ 1 ላይና ሊወራልን፣ ሊነገርልን፣ ሊታወቅልን ከተፈለገ እምነትና ፍቅራችን ጎልቶ ሲታይ እጅግ የሚያስደስት ነው። እንግዲህ ወደ ሁለተኛው ሀሳብ ስንመጣ እነ ጳውሎስ በተሰሎንቄዎች ዘንድ በመልካም የሚታሰቡ አገልጋዮች ናቸው፣ የተወደዱ ናቸው። የጣሉት ትዝታ ያለ ነቀፋ የነበረው ኑሮ፣ በቅድስና የነበረው ኑሮ፣ በጽድቅ የነበረው ኑሮ መልካም ትዝታ ጥሎላቸዋል ተሰሎንቄዎች ዘንድ። ታዲያ እንደዚህ አይነት ትዝታ የጣሉት አገልጋዮች ከተሰሎንቄ ጢሞቴዎስ ዜናውን የምስራቹን ይዞ ሲመጣ ቀጥታ ወዲያውኑ በሐዋርያው ልብ ውስጥ ምን ፈጠረ የሚለውን እስቲ እንመልከት።
እንግዲህ ያው ቅድም የምስራች ያለው ቃል ተገልጧል፣ ግርማ ገልጠዋል። ፍቅር ነው አይደል? እምነት ቀጥሎ ፍቅር። ያው ቆሮንቶስ 13 ላይ እምነት፣ ተስፋ፣ ፍቅር እያልን የሚሄደው ሁልጊዜም እንደዚሁ ነው የሚሆነው። ባለፈው ያየነው ምዕራፍ 1 ላይ እምነት፣ ፍቅር፣ እዚሁ ሁለተኛ ተሰሎንቄ ምዕራፍ 1 ላይ እንደዚሁ ቁጥር 3 ላይ በእምነትና በፍቅር ማደጋቸው እያደጋችሁ ነው የሚል እንመለከታለን እና የማይነጣጠሉ ነገሮች ናቸው እና የምስራች ብሎ በዋናነት ግን ያጎላው ፍቅር ነው። ፍቅር አጎላ ማለት እምነት አለ ማለት ነው። ይሄንን ጳውሎስ ሲሰማ ምንድን ነው እውነትም እንደ ውስጡ የተሰማው ስሜት ስንል ያው ቁጥር 7 ላይ በነገረን ጊዜ ስለዚህ ወንድሞች ሆይ በእምነታችሁ በኩል በችግራችንና በመከራችን ሁሉ ስለ እናንተ ተጽናናን ነው የሚለው። በጣም ጳውሎስ የነበረበት ሁኔታ ራሱ ይህንን ጢሞቴዎስ መልእክት ይዞ ሲመጣ የነበረበት ሁኔታ ማየት እንችላለን። በምን አይነት ሁኔታ ውስጥ ነበረ? በቃ የሆነ መከራና ችግር ውስጥ ነው ራሱ ጳውሎስ ያለው። የራሱን ችግርና የራሱን መከራ ቢያዳምጥም ግን ጳውሎስ ከምንም በላይ ያስጨንቀው የነበረው የእነዚህ አማኞች ጉዳይ ነበረ። እነዚህ አማኞች በመልካም ማንነት ውስጥ መሆናቸውን ሲመለከት ግን ምንድን ነው ያለው? በመከራችንና በችግራችን ተጽናናን። የሚገርም ነው። አጠገቡ ያለውን የመከራ እሳት ሊኖር ይችላል፣ የችግር መዓት ሊኖር ይችላል። እነዛን ሁሉ ረሳና ተጽናና። በአማኞች መቆም፣ በአማኞች ጤናማ ሕይወት። ሁለተኛ ቆሮንቶስ ላይ በጣም ይሄንን ጠባይ በሚገባ የሚገልጽ አንድ ጥቅስ አገኛለሁ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ፣ ምዕራፍ 2 ላይ ምንም የወንጌል በር ቢከፈትልን ቲቶ ባለመኖሩ እረፍት አላገኘንም ነበረ ይላል። ምዕራፍ 7 ቁጥር 5 ላይ ሁለተኛ ቆሮንቶስ ወደ መቄዶንያ በመጣን ጊዜ በሁሉ ነገር መከራን ተቀበልን እንጂ ስጋችን እረፍት አልነበረውም። በውጭ ጠብ ነበረ፣ በውስጥም ፍርሃት ነበረ። ልክ አሁን እንዳለ ነው። በችግርና በመከራ ውስጥ ነበሩ ማለት ነው። እንዲህ አይነት ነገር ውስጥ ነበር የነበሩት። ነገር ግን ሐዘንተኞችን የሚያጽናና አምላክ በቲቶ መምጣት አጽናናን። በመምጣቱ ብቻ አይደለም፣ ነገር ግን ናፍቆታችሁንና ልቅሷችሁን ስለ እኔም ቅናታችሁን ሲነግረን በእናንተ ላይ በተጽናናንበት መጽናናት ደግሞ ነው። ስለዚህ ከፊት ይልቅ ደስ አለን። ቲቶ መጥቶ ስለ ቆሮንቶስ አማኞች ሲነግራቸው እነ ጳውሎስ በመከራ ውስጥ ነበሩ። ከውስጥም ከውጭም ፍርሃት ነበረባቸው፣ መከራ ነበረ። ግን ተጽናና። በመጀመሪያ የቲቶ መምጣት አጽናንቶታል። ቀጥሎ ደግሞ ስለ እናንተ ናፍቆታችሁን ፍቅራችሁን ሲነግረን ተጽናና። በጣም የሐዋርያው ልብ እኔ በቃ ልክ የክርስቶስ ልብ ነው ያለው፣ ወይም ደግሞ እኔ ክርስቶስን እንደመስል የሚልበት ጠባዩ በእውነት ነው የሚታየኝ። ራሱን ሁልጊዜ የሚረሳ ነበረ ጳውሎስ። ስለ ራሱ አያስብም። ራሱ እዚሁ ምዕራፍ 11 ላይ እኮ እንመለከታለን። ሁለተኛ ቆሮንቶስ ላይ ብዙ መከራዎች በእሱ ላይ እንደሚበዙ ተናገረና ከዛ በኋላ ምንድን ነው ያለው? ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሐሳብ ነበር ነው። ብዙ መከራ አለ። በድንጋይ ተወግረዋል፣ በዱላ ተደብድበዋል፣ በጅራፍ ተገርፈዋል፣ ተርበዋል፣ ተጠምተዋል። ይሄ ሁሉ አልቆጥረውም፣ የሚከብድብኝ የአብያተ ክርስቲያናት ሐሳብ። አንድ ሰው ለወንጌል እግዚአብሔር ካስነሳ ወይም ቃሉን እንዲናገር ካደረገው የመጀመሪያ የልቡ ማረፊያ ወይም ደግሞ ልቡ የሚያያዘው በአማኞች ሕይወት ሲሆን እውነትም ያንን አደራ ከጌታ ነው የተቀበለው። ትወደኛለህ ብሎ እንደሰጠው ያንን አደራ እንደተቀበለ እንመለከታለንና ጳውሎስ እጅግ ነው የተጽናናው። ኢቭን እሱ የነበረበት ሁኔታ መከራና ችግር ያለበት ቢሆንም ግን በእነዚህ ሰዎች ባላቸው መቆም እምነት ብቻ አይደለም፣ የእምነት ውጤት ፍቅርም ጭምር አብሮ በካሳ ነው የተሰጠው። ይሄንን በሚሰማበት ጊዜ ተጽናናን የሚለው።
በዛ ወቅት መልእክቲቱን ሲጽፍ ቆሮንቶስ ነው የነበረው እና ቆሮንቶስ ውስጥ ደግሞ በምን አይነት ሁኔታ ነበር ያለው ብለን መጠየቅ እንችላለን። እና ሐዋርያት ሥራ 18 የሚያሳየን ምንድን ነው? ያው በምኩራብ ነው አገልግሎት የጀመረውና እዛ እየተጋ በነበረ ጊዜ የምኩራብ ሰዎች እንደተቃወሙትና እንደተሳደቡ እና ልብሱን እያራገፈ ደማችሁ በራሳችሁ ነው ብሎ እኛ ንጹሕ ነን ወደ አሕዛብ ዞር እንላለን እያለ እንደወጣ ከምኩራብ እንደወጣ ይናገራል። እና መከራ ስለነበረ ጌታ ተገልጦ እንደውም በዚች ከተማ ብዙ ሰዎች አሉኝና እኔ ከአንተ ጋር ነኝ አትፍራ ብሎ እንዳጸናን ነው። ከዛም በኋላ ስንመለከት እንደውም ጋሊዮስ በተባለ የአካያ አገረ ገዢ ፊት ተከሶ እንደቀረበ ሁሉ እናገኛለን። ስለዚህ ምንድነው መከራ አለ። እዛው ቆሮንቶስ ውስጥም መከራ አለ። ልብ በሉ። ከተሰሎንቄ ወጣ፣ ወደ ቤሪያ ሄደ፣ ከዛም ተሰደደ፣ ከዛ አቴና ሄደ፣ አቴናም አፌዙበት፣ ከዛ ወጣ፣ ቆሮንቶስ ገባ። ቆሮንቶስ ገብቶ እንደውም ያው በተረጋጋ ሁኔታ አገልግሎት የጀመረ ይመስላል። መጀመሪያ ላይ አቂላና ጵርስቅላንም አግኝቶ ድንኳናቸውን እየሰፉ 1 ዓመት ከ6 ወር ነው እንግዲህ ያገለገሉት። እና የገጠመው ነገር እስከ አገረ ገዢ እስከ መከሰስ ድረስ የደረሰ ተቃውሞ ነበር ቆሮንቶስ ውስጥ። እንዲህ በቀላል አይደለም አገልግሎት። ስለዚህ በችግራችንና በመከራችን ጊዜ ምናልባት ችግራችን የሚለው personal problem ም ሊሆን ይችላል፣ ወይ በኑሮ ጉዳይ ተቸግረውም ሊሆን ይችላል። ሌሎችም ችግሮች ሊገጥሙት ይችላል። መከራ ደግሞ ከውጭ በሆነ ዓለም ከዓለም እና አሁን በክስ ደረጃ የሚመጣ ነገር ሊሆን ይችላል። ስለዚህ ያ ሁሉ እንዳልከው ወንድም ጸጋዬ ብዙ የሚረብሽ ነገር ባለበት ከዚህ ጋር ያልተያያዘ ነው። አሁን የተሰሎንቄ ጉዳይ ሌላ ነው። ግን እሱ በቆሮንቶስ ውስጥ በችግር ባለበት ሰዓት ከተሰሎንቄ መልካም ዜና መጣ። የምስራች ሲመጣ ውጤቱ ምን ሆነ? መጽናናት። እና እንዴት ደስ እንደሚል በምንም አይነት ችግር ውስጥ እንሆን ከእግዚአብሔር አሰራር አኳያ ከቃሉ አንጻር አንዳች የምስራች ወደ እኛ ዘንድ ሲመጣ በጣም ነው እኛን ያስጨነቀን የረበሸንን ነገር በሙሉ ገለል የማድረግ አቅም እንዳለው እናያለን። አስቡት፣ መጀመሪያ ወንጌል ሲነግራቸው እሱ ነበር የምስራች የሚናገረው። አሁን ደግሞ ለአገልጋዩ የምስራች እየመጣ ነው። እና ለአገልጋዮች የምስራች ምንድን ነው? ወንጌል እንዳንል ወንጌሉን አምነው ነው የሚሰብኩት። እሱ እንግዲህ በእርግጥ የምስራች ነው ለአገልጋይም ቢሆን ግን አምኖታል። የመጀመሪያው አይደለም። አንዱና ዋና የምስራች ፍሬው ውጤታማ ሲሆን በእምነትና በፍቅር አድገው ውጤታማ መሆኑን ሲያውቅ ለአንድ አገልጋይ ይሄ ትልቅ የምስራች የሚያጽናና የሚያቆም ማለት ነው።
በተለይ እንደዚህ አይነት ነገሮች ዋጋው የሚገባን በእምነታቸው ላይ ተንሸራተው የነበሩ አብያተ ክርስቲያናት በጳውሎስ ላይ የፈጠሩትን ስሜት ስናስታውስ ነው። አሁን የገላትያ አብያተ ክርስቲያናት፣ ቆሮንቶስ፣ ምጥ ገላትያ ላይ ምዕራፍ 3 ላይ ነው ካልተሳሳትኩ፣ ምጥ ይዞኛል ልክ
ዳግመኛ እስኪሳል ክርስቶስ ዳግመኛ በእናንተ እስኪሳል ይላል።
ምጥ ማለት ምን ያህል ሕመም እንዳለው እንግዲህ እናውቃለን። እና በጣም እያመመው ነው የሚጽፈው እና ቆሮንቶስ ውስጥ ላለመምጣት ራሱ ሲፈልግ ወደዛ ላለመሄድ ሲናገር ጢሞቴዎስን የላከው እሱ ላለመሄድ ስለፈለገ ነው አደለ ሲናገር እናያለን። እንዲሁም በሁለተኛው እስሩ ወቅት ሁሉም ከእስያ በሸሹ ጊዜ ምን አይነት ውስጡ ማዘን እንደነበረው እና የአገልጋዮች መጽናናት፣ ደስታ፣ የአማኞች አብሮ መቆም፣ በእምነት ከእነርሱ ጋር መሆን፣ በአንድ ደረጃ ላይ፣ በአንድ መስመር ላይ፣ በአንድ የሩጫ ትራክ ላይ አብሮ መሄድ ነው። ከዛ ውጭ የሆኑ ነገሮች ግን ምን ያለባቸው እንደሚሰብራቸው ማሰብ እንችላለን። ምናልባትም ከዚህ ጋር ተያይዞ ይመስለኛል ቁጥር 7 8 ላይ በጌታ ጸንታችሁ ብትቆሙ አሁን በሕይወት እንኖራለን ይላል። ምናልባት በዚህ ጥቅስ
አሁን በሕይወት እንኖራለን እናንተ በጌታ ጸንታችሁ ብትቆሙ በሕይወት እንኖራለንና የሚል ስንመለከት ምንድነው የጳውሎስ በዚህ ምድር ላይ የመኖሩ ዓላማ ምንድን ነው ስንል ፊልጵስዩስ ላይ አንድ ቃል አለ። ከእሱ ቃል ጋር ነው የበለጠ ሀሳቡ የሚያያዝልኝ። ፊልጵስዩስ ምዕራፍ 1 ቁጥር 25 ላይ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁም ጋር እንድቆይ አውቃለሁ የሚል ነውና እንግዲህ ጳውሎስ ይሄ ክፍል የምናውቀው ለእኔ ሕይወት ክርስቶስ ያለበት ክፍል ነው። ሞትም ትርፍ ነው፣ መኖርም ትርፍ ነው ያለበት ጊዜ ነው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ይናፍቃል። የመጀመሪያው ፍላጎቱ መሄድ ነው። ግን በዚህ የሚኖርበት ምክንያት ለምንድን ነው? አሁን በምድር ላይ መኖር ሲል ለፊልጵስዩስ አማኞች ምን ይላል? ታድጉ ዘንድ እምነት ይሆንላችሁ ዘንድ ከእናንተ ጋር እንድኖር እፈቅዳለሁ የሚል ነው። ስለዚህ አሁንም እዚሁ ላይ ምንድን ነው እነዚህ አማኞች ጠንካራ ሆነው ሲመለከት ደክሞባቸዋል፣ ወይም ደግሞ ዋጋ ከፍሏል። የእሱ ዋጋ መክፈል ብቻ አይደለም ጳውሎስ የሚያስጨንቀው፣ ያ የነበረው መልካም ወሬ፣ የነበረው እምነት፣ ለሁሉ የተወራው እምነታቸው፣ ይሄ የመሰለ እምነት ሲጠፋ ማየት ለሱ ሞት ያህል ሆኖበት ነው የተሰማው። እና የመኖሩ ዓላማ በዚህ ምድር ላይም አማኞችን ለመርዳት እንጂ ሌላ ገቢ የለውም፣ እዚህ ምድር ሌላ ቢዝነስ የለውም። ስለዚህ ትልቁ የተላከበትም ዓላማ በዚህ ምድር ላይ ነው። ጳውሎስ ራሱን እኮ የሚያያይዘው ጌታ የጠራው ቀን አይደለም፣ ገና ከእናቱ ማህፀን ጀምሮ የጠራው ለዚህ ዓላማ ነው የጠራው። ስለዚህ ያገለግላል። ይሄ ከሌለ ግን ምንድን ነው ዋጋው?
ምንድን ነው የሚያገለግለው? አሁን ጥሩ ነው። በህይወት እንኖራለን አለ እኮ በቃ አይደል? እናንተ በጌታ ጸንታችሁ ብትቆሙ አሁን በህይወት መኖር ያስፈልገናል ነው አይደል? ለእናንተ ይሄን አገልግሎቱን ለመቀጠል እናንተን የበለጠ ለማጽናት መኖር ምንድን ነው? አሁን የጳውሎስ በህይወት መኖር ለተሰሎንቄ ሰዎች ቀጥሎ የሚጠቅመው ነገር እዚሁ ላይ ተጠቅሷል። ቁጥር 9 ፊታችሁን ልናይ በቃ እናንተ ከጸናችሁ እድል አለን እናያችኋለን ነው። ሄዶ መጎብኘት physically ያኔ ያሰበውን ሰይጣን ያዘጋጀውን አሁንም አልተወውም። ጢሞቴዎስን ልክ ያለሁ በቃ አልሄድም አላለም። ወይም ደግሞ ጥሩ ሪፖርት ሰምቻለሁ የሚያጽናና ነው አይደል? አሁን ያሉበት ደረጃ ደህና ነው፣ እምነታቸው ጥሩ ነው፣ ስለዚህ አያስፈልጋቸውም ጉብኝት አላለም። በህይወት መኖሩን የፈለገው ለምንድን ነው? ሄዶ ለማየት። ግልጽ ነው። ፊታችሁ ልናይ ይላል። ቀጥሎስ ሄዶ ምን ይሰራል? በእምነታችሁ የጎደለውን ልንሞላበት ይልና ምን ያደርጋል? ሌሊትና ቀን ከመጠን ይልቅ እየጸለይን ይላል። እምነታቸው በጥሩ ደረጃ እንዳለ ያው ተገልጿል፣ በፍቅርም ተገልጧል። ግን ደግሞ ያ ማለት ሙሉ ነው ማለት አይደለም። አዲስ አማኝ እንደመሆናቸው የሚቀራቸው በትምህርትም ደረጃ የሚቀራቸው ነገር ይኖራል። እንደው ከጌታ መምጣት አንጻር እንኳን ብንመለከት በቀላሉ አንዳንድ ዘመዶቻቸው በሚሞቱ ጊዜ ጌታ ሳይመጣ ሞቱ ማለት ከአማኞች መካከል አንዳንዶቹ በዚህ ምክንያት የሚያጡት ነገር እንዳለ ያስቡ ነበር። እንደገና የሐሰት አስተማሪዎችም የጌታ መምጣት ደርሷል እያሉ ያስደነግጧቸው ነበር እና አንዳንድ በትምህርቱ ላይ ትንሽ መጨመር ያለበት እምነታቸውን መገንባት እንደሚያስፈልግ ያውቃል እና በቅድሚያ በአካል ሄዶ ይሄንን በትምህርት ከመገንባት በፊት ምንድን ነው በጸሎት ቀንና ሌሊት በመጸለይ ይሄ በእምነታቸው የጎደለውን ነገር ሊሞላበት ይፈልጋል። ስለዚህ በህይወት መኖር ያስፈለገው ለምንድን ነው? እነሱን ፊት ለፊት ለማየት እና ለመርዳት ደግሞ በጸሎት ስለነሱ ለመጋደል ጳውሎስ በህይወት መኖር አለበት። ግን ያፈገፈጉ ቢሆኑ የካዱ ቢሆኑ ይሄ አገልግሎት መስጠት ይቻላል አይቻልም? እና በጌታ ብትቆሙ በህይወት መኖር አለን ነው። ግን በእግዚአብሔር ፊት በጸሎት የምናደርገውን ሰፊ ቆይታ የሚያሳይ ነው። በእርግጥ አንዳንድ ጊዜ ጸሎት ለማስረዘም ተብሎ የቃላት ድግግሞሽ ማድረግ እንዲሁ ዝም ብሎ እንዲሁ አንድ ነገርን ዝም ብሎ ሲዞሩ መዋል አይደለም ጸሎት። እርግጠኛ ነኝ እዚህ ጋር ከመጠን ይልቅ ሲጸልይ ሁሉም ጸሎቶች ቢረዝምም እጅግም ብዙም ቢሆን solid የሆነና ትርጉም ያለው በቃ ልመና እንደሆነ አስባለሁ። ሌላው ደግሞ ጸሎት ከምስጋና ጋር መሆኑንም አያለው። በቆላስይስ ምዕራፍ 4 ቁጥር 2 ላይ ከማመስገን ጋር በጸሎት ትጉ ይላል። በፊልጵስዩስ ያው ምዕራፍ 4ም ላይ ይታወቃል። ልመናችሁን ከምስጋና ጋር አስታውቁ እንጂ በአንዳች አትጨነቁ የሚል ቃል አለ እና ምስጋና ቦታው በጸሎት ላይ ነው። ስለተደረገለት ነገር ማመስገን ነው። የጳውሎስ ጭንቀቱ ሐሳቡ ምንድነው? እነዚህ ሰዎች በእምነታቸው እንዲጸኑ ነበረ ፍላጎቱ እና አሁን የሰማው ሪፖርት ወይም የሰማው የምስራች በጥሩ ሁኔታ እንዳሉ ነው። ስለዚህ ለዚህ ጉዳይ እግዚአብሔርን